ማረኝ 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 መመኪያዬ።
የመንፈስ ነጻነት። ደራሲ ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ የግብፅና የአሌክሳንድሪያ 117ኛ ሊቀ ጳጳስ። ተርጓሚ ዲያቆን ደስታ ፍጹም። አዘጋጅ ገብረ መስቀል ወርቅነህ።
ማረኝ መመኪያዬ አርጅቻለሁ።
ክፍል 17። የአገልግሎት ሕይወት። እነዛ ሕይወታቸውን በሙሉ ለእግዚአብሔር የሰጡ ሰዎች ለአገልግሎት ጊዜያቸውን ሁሉ ከእግዚአብሔር ጋር አሳለፉ። መንፈሳዊ አገልግሎታቸውን ተቀዳሚ ሥራ አደረጉና የዚህን ዓለም ጉዳይ እንደ ሁለተኛ ነገር ቆጠሩት። እንዲህ በሆነ ጊዜ በጸሎት ቤቴ ብቻዬን እግሮቼን ዘርግቼ ወደ ላይ አንጋጥቼ ሳለ በዛች ምሽት አንድ ክስተት ተፈጠረ። ይህም እጅግ እንግዳ ነገር ነበር። ራሴን አጨናንቄ ይሆን ወይስ ወደ ምናብ ዓለም ውስጥ ገብቼ በቅዠት ባህር ውስጥ እየዋኘው ይሆን? አሊያም እግዚአብሔር ራእይ ገልጾልኝ ይሆን? ብቻ ግን አላውቀውም። የማውቀው በፊቴ የብርሃን መላእክት ማህበር በክንፋቸው ተሸክመው ወደ ላይ ሲነጥቁኝ ብቻ ነው። ከበታቼ ያለችውን ምድር ስመለከት ቀስ በቀስ ክበቧ እየጠበበ እያነሰ ከዓይኔ ተሰወረች። ዳግመኛም የዓለም ሀብት እየቀነሰ መጣና ፍጹም ዝምታ ሆነ። ያለምንም ውሱን አካል መንፈስ የሆንኩ ያህል እስኪሰማኝ ሰውነቴ በብርሃን ተሞላ። ዙሪያዬን ግራ የሚያጋቡ ነገሮች ተመለከትኩ። ብዙ መናፍስት ልክ እንደኔ አንዳች ነገር ሳይገድባቸው ከአጽናፍ እስከ አጽናፍ እልፍ አእላፍ መላእክት፣ ክንፋቸው ስድስት የሚሆኑ ኪሩቤል፣ ዓይኖቻቸው ብዙሃን የሚሆኑ ሱራፌልን ተመለከትኩ። በሚያስገርም ኅብረት ድምፃቸውን ከፍ በማድረግ ቅዱስ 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 ይላሉ። ባለማወቅ እኔ ከእነሱ ጋር አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ በማለትም አመሰገንኩኝ። ከዚህ በፊት ጆሮ ሰምቶት የማያውቀውን ነፍስን የሚመስጥ ዜማ በሰማው ጊዜ ዝማሬን አቋረጥኩ። ወደ ድምፁ ምንጭ እዚያም ምን እንዳለ ለማወቅ በመጓጓትም ወደዛው ሄድኩ። ከኔ በቅርብ ርቀት ከሰማያት ጋር የተያያዘች ልብን የሚመስጥ ዝማሬን የምታስተጋባዋን ብርሃናዊዋን ከተማ አገኘኋት። የዝማሬው ቅላጼ ልቤን በሐሴት ነፍሴንም በናፍቆት መላት። ከዚች ከተማ ትንሽ ከፍ ብሎ ከመላእክት ማህበር ይልቅ አምረው የሚታዩ ማህበራት ይታያሉ። ከዛም እኔ፣ እነ ሙሴ፣ እነ ኤልያስ፣ ሌሎችም ነቢያት፣ ቅዱሳን ጳጳሳት፣ ካህናት፣ የንስሐ አባቴም የሥራ ባልደረቦቼም ጭምር ነበሩ። ነገር ግን ከዚህ በላይ ማየት አልቻልኩም። ወዲያው ቀድሞ ወደ ነበርኩበት ወደ መላእክቱ ማህበር አዘቀዘቅኩ። በእኔ መገረም ቀጥዬ መራመድ አልቻልኩም። ምክንያቱም በዚያ ቁም፣ ወዴትስ ነው የምትሄደው እያለ የሚያስጠነቅቀኝ ብርሃናዊ መልአክ በመንገዴ ነበርና ነው። እኔም የኔ ጌታ ወደዛች ትልቅ ከተማ የሥራ ባልደረቦቼን ቅዱሳን ወንድሞቼንና አባቶቼን ወደማይበት ነው አልኩት። ነገር ግን መልአኩ በአድናቆት እየተመለከተኝ በእርግጥ ይህ የአገልጋዮች መንደር ነው፣ አንተ ግን ከነሱ እንዳንዱ ነህ ብሎ በትክክል እንደሆነ ስመልስለት ተሳስተሃል ወንድሜ፣ ስምህ ከእነሱ ጋር በአንድ መዝገብ አልሰፈረም አለኝ። በድንገት በመገረም ከተማዋን በሚጠብቀው መልአክ ፊት ጮኽኩ። እንዴት ይሆናል? ምናልባት እኔን አታውቀኝ ይሆናል። ስለ እኔ በሰንበት ትምህርት ቤት ውስጥ በቤተ ክርስቲያን ጉባኤ ጠይቅ፣ ብዙዎች የሥራ ባልደረቦች ሁሉ በደንብ ያውቁኛል ስል መልአኩን ጠየቅኩት።
በደንብ አውቅሃለሁ፣ እነሱ በደንብ ያውቁሃል። ሆኖም በእግዚአብሔር ፊት አንተ አገልጋይ አይደለም ሲል መለሰልኝ። እነዚህን ቃላት ለመስማት ትዕግስት አልነበረኝም። በጉልበቴ ተንበርክኬ ስቅስቅ ብዬ አለቀስኩ። ሌላኛው መልአክ በመጣ ጊዜ እንባዬን እያበሰ በጽሞና ወንድሜ አንተ ከሚያሳዝን ቦታ የመጣህ ነህ አለኝ። ታዲያ ለምን ታዝናለህ? ና እስኪ ብቻችንን እንወያይ ብሎ ጠየቀኝ። ከዚያም በጽሞና ተወያየን። እነዛ በዛች ብርሃናዊ ከተማ ውስጥ ያያቸው አገልጋዮች ሕይወታቸውን ሁሉ ለእግዚአብሔር አስገዝተው ጊዜያቸውን ሁሉ በእግዚአብሔር አሳለፉ አለኝ። አንተስ የሐዋርያቱን፣ የካህናቱን፣ የቅዱሳኑን ሕይወት ኖረህ ነበር? ወንድሜ አንተ ግን ዓለምን አገለገልክ እንጂ ለአገልግሎትህ ልክ እንደነሱ ቀናኢ አልነበርክም። መንፈሳዊ አገልግሎትህ በሳምንት አንድ ቀን የተገደበና በሰዓት የተወሰነ ነበር። በዚህች ዕለትና ሰዓት በምትሰጠው አገልግሎትም ብቻ ከሐዋርያቱ፣ ከነቢያቱና ከካህናቱ ጋር መሆን ትፈልጋለህ? በዚህ ንግግራችን ውስጥ ራሴን በእፍረት አዘቀዘቅኩ። ነገር ግን እፍረቴን ለማስወገድ እየሞከርኩ መልአኩን ለመጠየቅ ፈለግኩ። ነገር ግን በዚች ከተማ ውስጥ በሰንበት ትምህርት ቤት ልክ እንደኔው ይሰሩ የነበሩት የሥራ ባልደረቦቼን ተመለከትኩ። አልኩት፣ እነሱ እንዳንተ አይደሉም። እነሱ በሳምንት አንድ ቀን ለአንድ ሰዓት ልክ እንዳንተ ቢያገለግሉም እንኳን ይህችን ዕለትና ሰዓት ለማገልገል ሳምንቱን ሙሉ ዝግጅት ያደርጉ ነበር። ብዙ ጊዜያቸውን ስርዓተ ትምህርት በማቀናበር፣ ስዕላዊ መገለጫዎችን ወይም ማስተማሪያዎችን በማዘጋጀት፣ ሰዎቹም በትምህርቱን በጉጉትና በናፍቆት እንዲጠባበቁት ለማድረግ የተለያዩ መንገዶችን ይቀድሱ ወይም ይቀይሱ ነበር። ከዚህ በተጨማሪ በጸሎት ብዙ ጊዜ ይተጉ ነበር። ዳግመኛም የእያንዳንዱን ተማሪ ግንዛቤ በመጠየቅ ብዙ ጥንቃቄ ያደርጉ ነበር። የእያንዳንዱንም ተማሪ ሕይወት ለማደስ የተሻለ ዘዴ ይቀይሱ ነበር። ከዚህ በተጨማሪ አንተ የማታውቀው ብዙ ለተማሪዎቻቸው የሚያደርጉት ጥንቃቄ ነበራቸው። መንፈሳዊ አገልግሎታቸውን ተቀዳሚ አገልግሎት አድርገው የዓለምን ነገር ደግሞ እንደ ሁለተኛ ተመልክተዋል። ይህም ኃላፊነታቸውንና የዓለም ተግባራቸውን ችላ ብለዋል ማለት አይደለም። በዓለም ስራቸውም ሳይቀር ታማኝና ታታሪ ነበሩ። ይህ የዓለም ስራ መስክ ራሱን የቻለ የአገልግሎት ስፍራ ነው። ስለዚህ እግዚአብሔር ይህን ስራ ፍሬያማ አደረገላቸው። በእነዚህ ቃላት ተደንቄ ታዲያ በዓለም ስራ ባተሌ ሆኜ እንዴት አገልጋይ መሆን እችላለሁ ብዬ መልአኩን ጠየቅኩት። መልአኩም ወንድሜ ሆይ ምናልባት የአገልግሎትን አብዛኛውን ድርሻ ዘንግተኸዋል። በቤተ ክርስቲያን አካባቢ ቢሆን በምትሄድበትም በምትቀመጥበትም ሰዓትና ቦታ ልታገለግለው ይገባሃል። በአንድ ሰው አገልግሎትና አገልጋይነት መካከል አንዳች ልዩነት አይኖረውም። በዛች በአገልጋዮች ከተማ መንፈሳዊ ተማሪዎቻቸውን በሕይወታቸው ማርከው ሕይወታቸውን የሚያሻሽሉና ዘላቂ እንክብካቤ የሚያደርጉ መምህራን አሉ። ዳግመኛም ለጥቅማቸው ሳይሆን በመጀመሪያ ለበሽተኞቻቸው የድህነት መንገድ የሚጨነቁ ብዙ ጊዜ ለበሽተኞቻቸው ሕክምና የሚሰጡ ሐኪሞች አሉ። እነዚህም ሐኪሞች በሽተኞቻቸውን በነፃ ያክማሉ። በራሳቸው ወጪና ጉልበት ሳይቀር የሕክምና ጣቢያዎችን ያቋቁማሉ። የሥራ ባልደረቦቻቸው ወደ ቤተ ክርስቲያን እንዲሄዱና ሥጋና ደሙን እንዲቀበሉ የሚያበረታቱ ሰራተኞች አሉ። በዓለም ስራቸው ውስጥ እግዚአብሔርን የሚያመልኩ መሐንዲሶች፣ ሕግ አዋቂዎች፣ ነጋዴዎችና ገበሬዎች አሉ። አንተስ እንደነሱ ነበርክን? የእነሱን ፍኖት ተከትለሃል? እነሱን መስለሃቸዋል? በሥራ ሁሉ እግዚአብሔርን አገልግለሃልን?
በመውጣትህና በመውረድህ እግዚአብሔር አለበትን? ብሎ ሲጠይቀኝ እፍረት ስለተሰማኝ አንዳች ምላሽ አልነበረኝም። ይሁን እንጂ መልአኩ ያለማቋረጥ ደጋግሞ ደግሞ ወቀሳውን በእኔ ላይ ቀጠለ። በሥራ መስክህ ውስጥ ይህ አገልግሎትህን ይመለከት ነበር። ቤተሰብህን እንዴት ታገለግላቸዋለህ? በዚህች ብርሃናዊ ከተማ የተመለከትከው ኢያሱ እኔና ቤቴ ግን እግዚአብሔርን እናመልካለን ብሎ በመጽሐፈ ኢያሱ ምዕራፍ 24 ቁጥር 5 ላይ የተናገረ ነው። አንተስ ቤተሰብህን በማገልገል ፋንታ ከራስህ ጋር ትሟገታለህ ወይስ ምን ታረግ ነበር? ይከተሉ ዘንድ አርአያ አልሆንካቸውም እኮ። ለወንድሞችህ፣ ለወዳጆችህ፣ ለጓደኞችህና በአካባቢ ስለሚገኙ ማህበረሰብ ምን አድርገህ ታውቃለህ? በየዓመታዊና ወርሃዊ በዓላት በመሄድ ትጎበኛቸው ነበር? ነገር ግን ስለ ዕለቱ ክብረ በዓል እንኳን አውስተህላቸው አታውቅም። በሌላ አገላለጽ ስለዚህ ዓለም ጣጣ፣ ስለ ዕድር፣ ስለ ዕቁብ፣ ስለ ማህበር፣ ስለመሳሰሉት ታወራላቸዋለህ። እነሱን እንድታገለግል ከእግዚአብሔር የተሰጠህን አጋጣሚ በከንቱ ታባክነዋለህ። ታዲያ በእንዲህ ያለ ሁኔታ ውስጥ ሆነህ ራስህን እንደ አገልጋይ ትቆጥራለህን? ደግሞ ለሶስተኛ ጊዜ ራሴን አቀረቀርኩና ነገር ግን መልስ ለመስጠት እየሞከርኩ ጌታዬ፣ ስጦታዬ ትንሽ እንደሆነ ታውቃለህ። በእኔ ዘንድ እኚህን ሁሉ ተግባራዊ ለማድረግ አቅሙ የለኝም ብዬ መለስኩለት። መልአኩም ይህንን ቃል ለመጀመሪያ ጊዜ የሰማ ያህል እስኪመስለው ድረስ በመደነቅና በመገረም እንዲህ አለኝ። ስጦታ? ያለ ተሰጥኦ ማገልገል እንደማትችል ማን ነገረህ? ውድ ወንድሜ፣ ሰውን በስብከት ለማገልገል የግድ ልብሰ ተክህኖ ተለብሶ መድረክ ላይ በመቆም ብቻ እኮ አይደለም። ትልቁና ዋነኛው ሰውን በራሱ ሕይወት መለወጥ ነው። ስለዚህ በሕይወት ለብዙዎች አብነት እንድትሆን እንጂ የግድ ስብከት አዘጋጅተህ መድረክ ላይ መቆም ብቻ አይጠበቅብህም። እንዲህ አይነት ሰው ከሆንክ ሰዎች ፊትህን ባዩት ጊዜ የዋህነትህን፣ ርኅሩህነትህን ይማራሉ። ንግግርህንም በሰሙ ጊዜ መንፈሰ ጠንካራነት፣ ታማኝነትን፣ ፍጹምነትንና ፍቅርን ያገኛሉ። ደግሞ ትምህርት አዘጋጅተህ በአውደ ምሕረት ላይ ቆመህ ስትሰብክ ሲያዩህ ሰውነትህን እስኪጠራጠሩ ድረስ ያደንቁሃል። በስራህም አብነት ትሆናቸዋለህ፣ እጅግም ይወዱሃል ማለት ነው። ነገር ግን ከዚህ ሁሉ በጸለይክላቸውና ጸሎትህም ከትምህርትህ ይልቅ በጠቀማቸው ነበር። ለአራተኛ ጊዜ እፍረት ተሰማኝ፣ ግራም ተጋባሁ። መልስም ለመስጠት አቅሙ አነሰኝና ዝም አልኩ። መልአኩም ግን ንግግሩን ቀጠለ። በሕይወት ስብከትህ እነዚህን ነገሮች ማስወገድ ነበረብህ። ከእንዲህ አይነቱ ከንቱ ጸባይ ተቆጠብ። ይህ ባህሪህ መልካም መስሎ ቢታይህም ብዙዎችን ለውድቀት ዳርጓልና ልታስወግደው ይገባ ነበር። ስለዚህ ቅዱስ መጽሐፍ እንደሚለን በእግዚአብሔርና በሰዎች ዘንድ ተወቃሽ አትሁን። የሐዋርያውን የቅዱስ ጳውሎስን ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም ብሎ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ የሚጸልየውንና የተናገረውን ቃል አስብ። በሕይወቴ ላይ ሐዘን ገባኝ። ለካ ብዙዎችን ሳላውቅ ወደ ኃጢአት መርቻቸዋለሁ። መልአኩም ትካዜን በማቋረጥ በለሰለሰ አነጋገር እንዲህ ብሎ ተናገረኝ። ውድ ወንድሜ፣ ሌላ ተጨማሪ ነገር ልንገርህ። በዓለም በነበርኩበት ጊዜ በተለይም ስትመጻደቅና በራስህ ስትመካ ባየው ጊዜ እጅግ አዘንኩልህ። የአገልግሎትህን ይዘትና ስፋት ባየ ጊዜ አገልጋይ የሆንክ ያክል እየተሰማህ አገልጋይ ነኝ ትል ነበር። ምናልባት ብዙ የሰራሃቸው ጥፋቶች ልታስታውስ ትችላለህ። ለምሳሌ አንተ መደበኛ አገልጋይ ነህ። በሳምንቱ ልምድህ መርሃ ግብሩን በጸሎት ለመጀመር፣ የተማሪዎችን መገኘት ለማረጋገጥ፣ ያለማቋረጥ በመደበኛነት የተገኙትን የማበረታቻ ሽልማት ለመስጠት፣ የቀረውንም በዛ ልክ በአንተ ትእዛዝ ካልተጓዘና መመሪያህን የማይቀበል ከመሰለ ችላ ትለዋለህ። ስለዚህ አገልግሎትህ በፍቅርና በመንፈሳዊነት የተሞላ አልነበረም ማለት ነው። አገልግሎትህም የተማሪዎችን ልብ ሊመስጥ አልቻለም። የቃል አጣጣልና ተግባርህ ከተሰበረ ልብ የመነጨ አልነበረም። በቤተ ክርስቲያን በምትሰብክበት ጊዜ እንኳን በዕለት ተረኛነት ስለተገደድክ ብቻ ለማስተማር ቃል ትገባላችኋለህ እንጂ ቃልህንም ለመፈጸም ስትል ትሰብካለህ እንጂ አገልግሎትህም ብዙ ነፍሳትን ለድህነት ከማዘጋጀት ይልቅ አድናቆት ለማግኘት ነበር። ድምፅህ ማራኪ፣ ግርማ ሞገስ ያለውና ግልጽ ቢሆንም የአረፍተ ነገር ቅንብር እንጂ በውስጡ ሕይወትነት አልነበረውም። በአገልግሎትህ ስኬታማ ሳትሆን ሰዎች በሚያወድሱና በሚያሞግሱ ጊዜ እንደ ጥሩ አገልጋይ ልብ ሐሴትን ታደርጋለች። ነገር ግን ትምህርትህ የሰዎችን ሕይወት ይለውጥ አይለውጥ ግድ የለህም። ውድ ወንድሜ፣ እግዚአብሔርንና ሕዝቡን ከማገልገል ይልቅ ራስን እንዴት እንደምታገለግል ታያለህ። ብዙ ነፍሳት ከሚድኑበት ነገር ጥቂት ሕዝብ ከሚኖርበት ከገጠሪቱ ቤተ ክርስቲያን ይልቅ በብዙ ሕዝብ በተጨናነቀችበትና ታዋቂነትን ባተረፈች ቤተ ክርስቲያን ዘንድ ሄደህ ማገልገል እጅጉን ደስ ይልሃል። ይህም አገልግሎትህን የሚቃወም ሌላኛው ማስረጃ አይደለምን? ያም ሆነ ይህ አገልግሎትህ ሁለት ነገር ይጎድለዋል። አገልግሎቱን መውደድና የምታገለግለውን ሕዝብ መውደድ ይቀረዋል። አገልግሎቱን መውደድ ስንል ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ትምህርቱ በማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ የተናገረው ቃል አገልግሎትን ስለ መውደድ ማስረጃ ነው። ስለ ብዙ ነፍሳት ድህነት ተጠምተህ ወይስ ተርበህ ታውቃለህ? ከተማሪዎች ጋር ስለምታሳልፈው ሳምንታዊ ጉባኤ ዕለት ዕለት አስበው ታውቃለህ? ከጉባኤው ለቀረው ሰው አዝነህለት ታውቃለህ? እስክታገኘው ድረስ ትናፍቀዋለህ? ካገኘው በኋላስ በዕለቱ ያመለጠውን ትምህርት ለብቻው እንደገና ከልሰህ ታስረዳዋለህ? እኔ እንጃ። ሌላኛውና ሁለተኛው የምታገለግለውን ሕዝብ መውደድ እንደሆነ ተነጋግረናል። በእርግጥ ትወዳቸዋለህ። ነገር ግን ልክ እንደ ክርስቶስ ደቀ መዛሙርቱን እስከ መጨረሻይቱ ሰዓት ድረስ እንደወደዳቸው በውኑ አንተም እነርሱን ትወዳቸዋለህ? ብዙ ርኅራኄና ትሕትና ታሳያቸዋለህን? ተማሪዎቹስ እንዲሁ አንተን ይወዱሃል ወይስ ሽልማት ባለመስጠት ትገስጻቸውና ትቆጣቸው ነበር? እረ ለመሆኑ የዚህ አይነቱ የአገልግሎት ተግባር ተማሪዎችን እንደሚያሻሽል ማን ነገረ? ውድ ወንድሜ፣ ፍቅር በአገልግሎት ውስጥ የአገልግሎት መነሻና መድረሻ ነው። የምታገለግላቸውን ካልወደድክ በቀር ልታገለግላቸው አትችልም። እነሱም የማይወዱ ከሆነ ሊጠቀሙብህና ትምህርትህን ሊወስዱ አይችሉም። በዚህ ጊዜ እኔነቴ ተገለጸልኝ፣ በጣም አፈርኩ። መልአኩ ግን በፍቅርና በርኅራኄ እየተመለከተኝ እንዲህ አለኝ፣ አሁን ጠቃሚ የሆነ ስለ አገልግሎት ቅድመ ሁኔታ ልነግርህ እወዳለሁ። ከዚህ በፊት ለአገልግሎት ቅድመ ሁኔታና በቂ መንፈሳዊ ልምምድ ሳይኖርህ በብዙ ስህተት ውስጥ ወድቀሃል። አሁን ግን ጠቃሚ የሆነ ለአገልግሎትህ ቅድመ ሁኔታ አድርግ። የራሴን ስህተት ሳላውቅ የሌሎችን ስህተት ሳርም መኖሬን ሳስብ ራሴን ከባድ ውድቀት እንዳገኘው ገባኝ። በዚህም ውስጤን እየጠየቅኩት መልአኩም በመገረም ተመለከትኩት። መልአኩም አስተያየቴን በመመልከት እንዲህ አለኝ፣ ባለመታዘዙና መመሪያዎችን ባለመከተሉ ከክፍልህ ያስወገድከው ልጅ ነበረ። ነገር ግን ይህ አድራጎትህ ይህን ልጅ እልህ እንዲይዘው ወደ ዓለም እንዲገፈተርና መጥፎ ልማድ እንዲቆራኝ አደረገው። ስለዚህም ይህ ልጅ እጅግ የባሰበት ሆነ። በአንተ ምክንያት ብዙ መከራዎች ደረሱበት። በተለይም እንዳልፈለግከው ወይም እንዳልተከታተልከው ባየ ጊዜው እጅግ እየከፋ ሄደ። ብዙ መከራ ደረሰበት። እኔም እንዲህ ስል መለስኩለት፣ በትምህርት ሰዓት እጅግ ይረብሸኝ ነበር እኮ፣ ለተማሪዎቹ መጥፎ አርአያ ነበር ብዬ መለስኩ። መልአኩም ዳግመኛ ምላሽ ሰጠኝ።
ስለዚህ በዚህ ምክንያት ከጉባኤው አስወገድከዋ። ደካማ ነህ። ጌታችን መድኃኒታችን ኢየሱስ ክርስቶስ በትምህርትህ ኃጥአንን ለንስሐ እንድትበቃ ላከ እንጂ ኃጥአንንም ለንስሐ እንድታበቃ አደረገህ እንጂ ጻድቃንንማ በስራቸው ያድናቸዋል። እነዚህ በትምህርታቸው ውጤት የሚያስደስቱና በተግባራቸው የተመሰገኑ የምትላቸው ተማሪዎችህ እንዲህ ያደረጋቸውና የባረካቸው እግዚአብሔር እንጂ አንተ አይደለህም። እግዚአብሔርም በእነሱ ውስጥ ይሰራል። ነገር ግን ይህ ትምህርቴን ይረብሸኛል ብለህ ከእግዚአብሔር ቤት ያስወገድከው ተማሪህ አንተ ከሌሎች በተለየ ልዩ ጥበቃ ልታደርግለት የተገባ ነበር። ምክንያቱም እግዚአብሔር ለእንዲህ አይነቱ አገልግሎት ጠርቶሃል እንጂ ለጻድቃን አገልግሎት አይደለም። የአገልግሎትህን ድርሻ በግልጽ እነግርሃለሁ። ከሌሎቹ ይልቅ ጊዜህን ሁሉ መስዋዕት አድርገህ ይህንን ልጅ መመለስ ለአንተ ይጠበቅ ነበር። እንዲህ አይነቱ ጥረት ብቻ ከእነዚህ አገልጋዮች ጋር በዚህች ብርሃናዊ ከተማ በደመረ ነበር። ለዚህች ነፍስ መዳን ብዙ መከራና ችግር ማየት እንዳለብህ ልታውቅ ይገባሃል። በአጠቃላይ አንድ በሰንበት ትምህርት ቤት ውስጥ በአገልግሎት ላይ ያለ ሰው እስካሁን የተነጋገርንባቸውንና እነዚህ ሁለት መስፈርቶችን ሊኖሩት የግድ ነው። አለበለዚያ አገልጋይ ሊሆን አይችልም አለ። መልአኩንም በልምምጥ አነጋገር ታዲያ ለዚህ ልጅ ምን ማድረግ እንዳለብኝ ምን ትላለህ? አልኩት። እርሱም መለሰልኝ፣ አቅምህ በፈቀደ መጠን እንደሱ ችግርና ሁኔታ ውስጥ ላሉ ከእርሱ ጋር ልትወያይና ልትመረምረው በተገባ ነበር። ብዙ ልትከታተለው ይገባሃል። በተጨማሪም ዕለት ዕለት እግዚአብሔር እንዲያስበው በጸሎት ልታስበው ይገባህ ነበር። ነገር ግን ይህንን ሁሉ አድርገህ የማይጠቅም ከሆነ ከትምህርቱ ማስወገድ ሳይሆን እርሱን ይመጥነዋል ወደምትለው ወደ ሌላኛው ክፍል ልታዘዋውረው ይገባ ነበር። ምናልባትም ሌላው አገልጋይ ያንተ አቅም ያልፈቀደውን ሊፈጽምለት ይችል ነበር። ይህ ሁሉ የማይጠቅመው ቢሆን እንኳን እንደየባህሪያቸው ልዩ ጥበቃ በሚደረግላቸው ልጆች ላይ ሌላ ክፍል አዘጋጅተህ አስቀመጥክ ነበር። እነዚህ ልጆች በተደጋጋሚ ሊጎበኙ ይገባል። በመለየታቸው እንዳይቀጥሉ ከልብ የመነጨ ፍቅርና ርኅራኄ ሊያሳዩአቸው ይገባል እንጂ በማናቸውም መንገድ እነሱን ማስወገድ መፍትሄ አይሆንም። እነዚህ ተማሪዎች ቁራጭ ከነበረው ከዘኬዎስ፣ ከሳምራዊቷ ሴት ወይስ በኃጢአት ከረከሰው በመጥፎ ከተማ ይኖሩ ከነበሩ ነነዌ ሰዎች አሊያስ በሶዶም ገሞራ ይኖሩ ከነበሩ አመንዝራ ትውልድ የከፋ ነበሩ? እግዚአብሔርን የሚያገለግል ሰው ተስፋ መቁረጥ አያውቅም። በጸሎትም ጊዜ የትህትናና የፍቅር ልብ አላቸው። ባለፈው ክፉ ተግባሬ እየተቆጨሁ ሳለሁ መልአኩ ንግግሩን ቀጠለ። ሌላ ከሳምንት በላይ የቀረ የክፍልህ ተማሪ አለ። አንተም እገሌ ወዴት ደረሰ ብለህ አልጎበኘኸውም። ልክ እንደ ቢሮ ሰራተኛ የቀሪ መዝገብ አዘጋጅተህ የመጣውን ልታጸድቅ የቀረውን ልታገል ትታያለህ። ሕፃኑም እንዳልጎበኘኸው ባየ ጊዜ ለመመለስ አልናፈቀም። ስሙን በዚህ በቀሪ መዝገብ ላይ ስላሰፈርከው የድህነት መንገዱን ዘጋበት። በዚህ ጊዜ መልአኩ በቁጣ አስተያየት እየተመለከተኝ ለምን አልጎበኘኸውም ሲል በታላቅ ድምፅ ጠየቀኝ። ከፊቱ ገጽታና ከድምፁ ግርማ ሞገስ የተነሳ ብርክ ብርክ ያዘኝ። ስለዚህ በፍርሃቴ የተነሳ ጸጥታንና ዝምታን መረጥኩ። ነገር ግን አሁን ደግሞ ደጋግሞ ለምን አልጎበኘኸውም አለኝ። አውሎ ነፋስ ጭንቅላቴን የወዘወዘው ያህል ተሰማኝ። መልአኩም በቁጣና በኃይል ሲናገረኝ አንዳች አልመለስኩለትም። መንፈሳዊው ሁኔታ በሐዘን እጢ ተቀሰቀሰ። በዚህ ከቀጠለ መጥፎ ነው። የመልአኩም ድምፅ ተንቀጠቀጠ። ከዛም ዝግ እያለ እንዲህ አለኝ፣ እግዚአብሔር የጠፋውን ሰው ያድነው ዘንድ እኔና ሌሎች ብርሃናዊ መላእክትን እንጸልይለታለን። ይሁንና እግዚአብሔር ለጸሎታችን ምላሽ ከሰጠንና ወደ ሌላ ታማኝ ወደሆነ አገልጋይ ሰውየውን ከላከው ሰውየውም ይድናል፣ አንተም ከተከሳሽነት ትድናለህ። ድምፁ የዛለችና የተጨነቀች ነበረች፣ መስማትም አልቻልኩም። ከዛም በፊቴ የሚመላለሱትን እያንዳንዱ ነገሮች አሰብኳቸው። ከዛም ራሴን ስቼ በፊቱ ወደቅኩ። ወደ ራሴ በተመለስኩ ጊዜ መልአኩ በርኅራኄ እየተመለከተኝ አገኘሁት። ይህም እኔ እንድናገር አበረታታኝ። እንዲህም አልኩት፣ ጌታዬ ይቅር በለኝ። 30 የሚያህሉ ልጆች በእኔ ክፍል ውስጥ ይማሩ ነበር። እያንዳንዱን ለመጎብኘትም አልቻልኩም ነበር።
ነገር ግን መልአኩ እንዲህ መለሰልኝ፣ ይህ ለአንተ ፈተና ነበር። የምታገለግላቸው የተማሪዎች ብዛት እኚህ ነበሩ። እግዚአብሔር ማንኛውንም አገልግሎት የሚለካው በሰዎች ብዛት አይደለም፣ በዳኑትና በተተኪዎች ጥራት ነው እንጂ። 30 ልጆችን ለመንከባከብ፣ ለመጎብኘትና ለማስተማር አስቸጋሪ እንደሚሆንብህ አውቃለሁ። ከዚህም አልፎ ስማቸውን በቃል ለመያዝ ትቸገራለህ። ጌታ ኢየሱስ ክርስቶስ በጎቼን አውቃቸዋለሁ፣ የራሴን በጎች ያውቁኛል ብሎ በዮሐንስ ወንጌል ምዕራፍ 10 ቁጥር 14 ላይ እንደተናገረው ትችላለህ። ለጥያቄው መልስ በማጣት ዝምታን መረጥኩ። ይሁን እንጂ ዋናው መንስኤ ምን እንደሆነ ታውቃለህ? በራስህ መመካትህ ነው። ስለ አገልግሎትህ መጾምንና መጸለይን ረስተሃል። አሁን በአገልጋዮች ከተማ የተመለከትካቸው የሥራ ባልደረቦችህ ስለ አገልግሎታቸው በጾም የበረቱና በጸሎት የተጉ ነበሩ። ስለ እያንዳንዱ ልጆቻቸው ለመለመን ዘውትር በእግዚአብሔር ፊት ያቀርቧቸዋል። ለአባቶች ካህናት ስመ ክርስትናቸውን በቅዳሴ ጸሎት ጊዜ እንዲያነሷቸው ያሳስባሉ። አንተስ እንዲህ አድርገህ ታውቃለህ? ይህ ሁሉ መንፈሳዊ አገልግሎትህን ይመለከት ነበር። ዓለማዊ አገልግሎት እንዴት ይሆን? ዓለማዊ አገልግሎትህን በቀጣይነት ተመልክተው ነበር። ነዌ ለድሃው ለአልዓዛር ባልራራለት ጊዜ እንዴት እንደጠፋ አስታውስ። በተጨማሪም ጌታ በግራ በኩል ለሚቆሙት ተርቤ አላበላችሁኝም፣ ተጠምቼ ነበር አላጠጣችሁኝም ብሎ በማቴዎስ ወንጌል ምዕራፍ 25 ቁጥር 42-43 ላይ እንደሚወቅሳቸው አልሰማህምን? ስለዚህ ሁሉም ነበር፣ ሁሉም ተፈጽሞልሃል፣ ሁሉም አንተ ጋር መጥተው ነበር እና ምን አደረግክ? ወንድሞች በመከራና በመጥፎ ነገር ሳሉ አንተ ግን ተድላ ደስታ ፈልገህ ብዙዎችን ረስተህ ነበር። ንግግሩን ከዚህ በላይ ልቋቋመው ስላልቻልኩኝ በሐዘን ጩኸት ጌታዬ እባክህ ታገሰኝ፣ አሁን በምን አይነት ወደዚህች ከተማ ልገባ እንደማይገባኝ አረጋግጫለሁ። በራሴ ለብዙ ጊዜ እመካ ነበር። አሁን ግን ሁሉንም ካወቅኩ በኋላ እንደ እውነተኛና ታማኝ አገልጋይ ለመሆን ሌላ ዕድል ጠየቅኩት። መልአኩም መለሰልኝ፣ የራስህ ዕድል ነበረ፣ ነገር ግን ባለመጠቀምህ ተጎዳ። አሁንም በምድር ላይ የምትኖርበት ዘመን አልቋል። እኔም በፊቱ ራሴን አዋረድኩ፣ ለመንኩት፣ አለቀስኩ። ነገር ግን በርኅራኄና በፍቅር ዓይን ተመለከተ። ከዛም በዚህ እየጮህኩ ሳለሁ ብቻዬን ትቶኝ ሄደ። ሌላ ዕድል እፈልጋለሁ፣ ሌላ ዕድል እያልኩ ነገር ግን ከዓይኔ ተሰወረ። እኔም ሌላ ዕድል እፈልጋለሁ በማለት ጩኸቴን ቀጠልኩ። ሰማይ ምድሩ ዞረብኝ፣ ራሴንም ስቼ ወደቅኩ። ወደ ራሴ ከመመለሴ በፊት ብዙ ሰዓታት አለፉ። ራሴን ለማወቅ ዓይኖቼን ከፈትኩ። በሚያስደንቅ ሁኔታ በክፍሌ ውስጥ ብቻዬን ተንጋልዬ ቁጭ ብዬ ነበር። ወዲያና ወዲህ አማተርኩ። ነገሮች ሁሉ ምትሃት መስለውኝ ሁሉም ነገር እውነት ነበር። እግዚአብሔር ሆይ ምሕረትህ እጅግ የበዛና መዓትህ የራቀ መሐሪ አምላክ ነህ። በእውኑ መልካም አገልጋይ ለመሆን ሌላ ዕድል አለኝ? ማለት ሌላ ዕድል ትሰጠኝ ይሆን? ልቤን አሳስቤ አሰባስቤውም ጥልቅ በሆነ የምስጋና ጸሎት ተነሳሁ። ወደዛች ከተማ ለመግባት የተገባቸው እንዲሆኑ ለጓደኞቼ ለመንገር ወሰንኩ። የማስታወሻ ደብተሬን ወሰድኩና በዛች ሌሊት የሆነውን ሁሉ መጻፍ ጀመርኩ። እኛስ የቱ ጋር ነን? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ማረኝ ማረኝ መመኪያዬ አርጅቻለሁና በኃጢአት በስዬ በኃጢአት በስዬ ማረኝ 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 መመኪያዬ አርጅቻለሁና በኃጢአት በስዬ በኃጢአት